ጉባኤውን በንግግር የከፈቱት የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ህብረት ስራ ልማት ኤጀንሲ ምክትል ዋና ዳይሬክተር ወይዘሮ ሰብሌ ወዳጆ እንደገለጹት የገንዘብ ቁጠባና ብድር ህብረት ስራ ማህበራት የቁጠባ ባህልን ያሳድጋሉ። ለዚህም ምቹ ሁኔታን በመፍጠርና የብድር አገልግሎትን በማመቻቸት የአባላትን ኢኮኖሚም ማሻሻል ይኖርባቸዋል ብሏል።
በዋናነት እንደ ክልል በህብረት ስራ የአዋጅን መሰረት ያደረገ አዋጅ ቁጥር 985 2009ን መሰረት በማድረግ የተደራጁ 2050 ያክል ህብረት ስራ ማህበራትና ወደ 21 ህብረት ስራ ማህበራት አሉን። እነዚህም ያላቸው የህዝብ ቁጥር almost ከ212 ሺህ አካባቢና ከዛ በላይ ነው። ነገር ግን ካለን የህዝብ ቁጥር አንጻርና መደራጀት ካለባቸው አንጻር በጣም ውስንነት የሚታይ ነው። የእነዚህ ማህበራት ደግሞ የሚደራጁት በተለያዩ ዘርፎች ናቸው። ወይ በሸማቾች ሊሆን ይችላል፣ ሁለገብ ሊሆን ይችላል፣ በገበሬዎች ሊሆን ይችላል፣ በሌሎችም ዘርፎች እንደዚሁም በእንስሳትም ሊሆኑ ይችላልና ማህበራት ከሚደራጁበት ዘርፍ አንዱ የሆነው በገንዘብ ቁጠባና ብድር ማህበራት ናቸው። እነዚህ ይህንን ዩኒየን የመሰረቱ።
ዩኒየኑ የአሰራር ስርዓቱን በማሻሻልና በህጻናት ቁጠባ፣ በኦዲት፣ በብድር ስርጭትና አመላለስ ላይም በጥንካሬ መገምገሙን የገለጹት ወይዘሮ ሰብሌ ወዳጆም ይህንንም በማጠናከር የአባላትን ተጠቃሚነት ለማረጋገጥ በትኩረት መስራት ያስፈልጋል ብሏል።
ከሌሎች stakeholder ኦች ጋር የተጀማመሩ የቅንጅት ስራዎች ያሉበት መሆኑ እንደ መነሻ በጥንካሬ የተገመገመ ነው።
በመድረኩ የ2016 ዓ.ም የዩኒየኑ ስራ አፈጻጸምና የቁጥጥር ኮሚቴ የስራ ሪፖርት በቦርድ ሰብሳቢው በመምህር መስፍን ማሞና በመምህር ታደሰ ይቦ ቀርቦ ውይይት ተደርጓል። የከፋ ገንዘብ ቁጠባና ብድር ህብረት ስራ ዩኒየን ስራ አስኪያጅ አቶ ማቴዎስ ወልደ ሚካኤል በበኩላቸው ዩኒየኑ ባለፈው የበጀት ዓመት ባከናወነው ተግባር ውጤታማ እንደነበር ገልጿል።
ባለፈው በጀት ዓመት 2016 የተሰሩ ስራዎች ምን ነበሩ፣ ተቋሙ ያለበት ደረጃ ምን ይመስላል የሚለውን ራሳቸው ባለቤቶቹ የጠቅላላ ጉባኤ አባላት ተገኝቶ የመከሩበት አግባብ ነበረ።
በጉባኤው ከተሳተፉት መካከል አቶ አትርሴ አዶናም አቶ ቆጭቶ ወልደሰንበት እንደተናገሩት ጠቅላላ ጉባኤው በሁሉም የስራ መስኮች ውጤታማ እንደነበር ገልጿል። በመድረኩም የከፋ ገንዘብ ቁጠባና ብድር ህብረት ስራ ዩኒየን የ2017 ዓ.ም የስራ እቅድ ሪፖርትና መሻሻል በሚገባቸው ውስጥ ደንቦች ላይ ውይይት ተደርጓል። ማህበራትን በመደገፍ የተሻለ አስተዋጽኦ ላበረከቱ ተቋማትና ግለሰቦች የእውቅና ሰርተፊኬት ተሰጥቷል። በውይይቱ ከክልል ህብረት ስራ ኤጀንሲ፣ ከዞንና ወረዳ ግብርናና አካባቢ ጥበቃ ህብረት ስራ፣ ከመሰረታዊ ማህበራት የተውጣጡ ስራ አስፈጻሚዎች ተሳታፊ ሆኗል።